ፈቲያ ነኝ። የድንቅነሽ ኢትዮጵያ የመማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮችን አይታችሁ ከወደዳችኋቸው subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉ። ሁሌ ቪዲዮ ስጭን እንዳያመልጣችሁ፣ የምትፈልጓቸው ቪዲዮዎች ከሆኑ ማየት እንድትችሉ፣ ካልተመቻችሁ መተው ትችላላችሁ። Subscribe ካደረጋችሁና የቀጭን ምልክቱን ወይም የደውል ምልክቱን ከተጫናችሁ ማለት ነው። ነባሮቹ እንኳን ደህና ቆያችሁኝ። እንደተለመደው እንግዲህ ዛሬ በሌላ የፀጉር እንክብካቤ ቪዲዮ መጥቻለሁኝ። ዛሬ የማሳያችሁ ባለፈው ከዚህ ቀደም ያሳየኋችሁ የፀጉር ቅባት አለ። ሁሌ አጠገቤ ነው የሚኖረው ይሄ ማለት ነው። ይሄን አሳይቻችኋለሁ። እንዴት የአምላ የፀጉር ቅባት፣ actually አምላ ብቻ አይደለም ያለው፣ በጣም ብዙ ጠቃሚ ነገሮችን የያዘ የፀጉር ቅባት ነው። ቤት ውስጥ የሚዘጋጅ ማለት ነው። አዲስ ከሆናችሁ ለቻናሌ፣ ስለዚህ ይህን ቅባት ሳዘጋጅ አሳይቻችኋለሁ። ቪዲዮን ለቅቄላችኋለሁ። ከላይ አደርግላችኋለሁ link ኡን፣ ወይም መጨረሻ ላይ የሚመጣው playlist ውስጥ ታገኙታላችሁ ይህንን ቅባት አዘገጃጀት ቪዲዮ። የእሱ ዝቃጭ ማለት ነው። ከእሱ ዝቃጭ የሚዘጋጅ የፀጉር ማስክ ነው ዛሬ ማሳያችሁ፣ ወይም ዝቃጩን እንዴት እንደምጠቀምበት ነው ማሳያችሁ። በተለያየ መንገድ መጠቀም ትችላላችሁ። ከዚህ ቀደም አሳይቻችኋለሁ። የሌላ ቅባት ዝቃጭ አዘገጃጀት ማለት ነው፣ አጠቃቀም ማለት ነው ማስክ። ዛሬ ግን የዚህኛውን ነው ማሳያችሁ። Already አዘጋጅቼዋለሁ፣ እጄ ላይ ነው ያለው። አይታችሁት እና ቪዲዮ እንዴት እንዳዘጋጀሁት ከዛ በኋላ እንቀባለን ማለት ነው። So ይሄንን ቅባት ታስታውሳላችሁ አይደለ? የእሱ ዝቃጩ ነው። Already ቅባቱን ልጨርስ ትንሽ ነው የቀረኝ። አሁን የዚህን ዙር ሌላ አዲስ ማዘጋጀት ጀምራለሁኝ፣ ያኛውን እስከሚያልቅ ጠብቄ ማለት ነው። ግን አሁን ይሄ መጠቀም አለብኝ። ከስር ያለውን አያችሁት? በጣም soft ነው እንትኑ፣ cremic ነው። በቃ ይሄ እንትኑ ራሱ cremic ነው። Anyways ይሄ እንዴት እንደምጠቀም ዛሬ ማሳያችሁ ማለት ነው። ይህንን ሌላ ምንም ነገር አልጨምርም። የምጨምረው conditioner ብቻ ነው። Mane Moisture Hair Care ይላል። ይህን product እየሞከርኩት ያለሁት product ነው። ከ DM የገዛሁት ለ curly hair ተብሎ የቀረበ product ነው። ምን ይላል መሰላችሁ? Curl Queen plus coconut oil conditioner for thick and curly hair ይላል። እየተጠቀምኩት ነው። የመጀመሪያ ስታጠብ ያለውን ቀርጬላችኋለሁ። እንግዲህ አሁን ወር ሊሆነ ነው፣ ሊያልቅ ነው እንደምታዩት። ልጨርሰውና ያለውን ነገር በደንብ ቁጭ በደንብ አንድ ቪዲዮ ላይ እነግራችኋለሁ። I mean review ሰራላችኋለሁ ስለ ምርቱ ማለት ነው። ስለዚህ አሁን ይሄንን conditioner እጠቀማለሁ ማለት ነው። አረግበትና apply አደርጋለሁ ፀጉሬ ላይ። Conditioner የምጠቀምበት ምክንያት አንደኛ እንደምታዩት ይሄ በጣም thick ነው። ሌላ ደግሞ ተጨማሪ ነገር ምንም አያስፈልገውም። አንደኛ ይሄ በጣም ብዙ herbs አሉት ውስጡ፣ እንደገና oils አለው። ስለዚህ just conditioner ብቻ ነው ማድረግበት። ትንሽ oil ማድረግ ትችላላችሁ እናንተ ከፈለጋችሁ። ከፈለጋችሁ ሙዝ ፈጭታችሁ መጨመር፣ እንቁላል ማድረግ ትችላላችሁ። የፈለጋችሁትን ነገር አድርጋችሁ ወይ ብቻውንም መጠቀም ትችላላችሁ። ብቻውን አይሆንም፣ ግን እንደምታዩት በጣም cremic ነው። Cremic ነው ግን እንዴት ልበሳችሁ ጠንከር ያለ ነው። በጣም ደረቅ ይላል። አታወጡትም በቀላሉ እንደምታዩት። ስለዚህ የግድ የሆነ ነገር አድርጋችሁ ማቅጠን ይኖርባችኋል ማለት ነው። በእንጨት ነገር እንደዚህ አያችሁት፣ በጣም ጠንካራ ነው። ጠንካራ ነው ስላችሁ cremic ነው፣ ግን ያው ለመለያየት ለመቀባት አይመችም፣ ወይም መቅጠን ነገር አለበት። የግድ የሆነ ነገር መጨመር አለባችሁ። So እኔ conditioner መጨመር ነው የምፈልገው። የራሱን የቻለ ማስክ ስለሆነ ሌላ ነገር ማባከን አያስፈልግም። So conditioner ኡን አደርገዋለሁ ማለት ነው። ያው የኔ ፀጉሬ ብዙ ስለሆነ ሙሉ ትንሽ ውሃ አድርግበት እናመጣለን። በጣም ወፍራም ስለሆነ መቅጠን ስላለበት ማለት ነው። ማስኩ እንትን እንዳይል so ጨምረዋለሁኝ። የግድ ይሄን ሁሉ ውሃ ማድረግ አያስፈልጋችሁም። ሌላ የተመቻችሁን conditioner ማድረግ ትችላላችሁ። እኔ አሁን እየተጠቀምኩ ያለሁት conditioner ይሄ ስለሆነ በትክክል ይሄን conditioner ብቻ መጠቀም ስላለብኝ ነው። ቀጥዬ ሻምፖንም እንደዛው የዚህን ምርት በደንብ እንትን ብዬ ለማወቅ ማለት ነው፣ ከኔ ጋር ይስማማኛል አይስማማኝም የሚለውን ለማወቅ ሌላ አይነት ሻምፖ conditioner ሳልጠቀም እሱን ብቻ አንድ አይነት ምርት ብቻ ለተወሰነ ጊዜ ቢያንስ አንዱን ፓኬት እስከምጨርሰው ድረስ መጠቀም ስላለብኝ ማለት ነው። ይህንን ይመስላል እንግዲህ ይህንን ይመስላል እንግዲህ የተዘጋጀው ጠርሙሱ። እዛው ጠርሙስ ላይ ነው ማስኩን ያዘጋጀሁት፣ ምክንያቱም በቀላሉ ለማውጣት አይቻልም። Plus እዚሁ ተጠቅሜበት ጠርሙሱን አጽድቼ እንደገና ሌላ የሚቀጥለውን ዙር oil አዘጋጃለሁ ማለት ነው። በነገራችን ላይ እኔ የፀጉር ቅባት ምንም አይነት የፀጉር ቅባት አልገዛም። ራሴ ከማዘጋጃቸው የፀጉር ቅባቶች ውጪ ምንም አይነት ቅባት አልገዛም። ቅባቴንም ሳዘጋጅ heat protector ያላቸውን oil ኦች እጠቀማለሁ። Heat protect ያደርጋል የራሱ፣ ማለትም ከሙቀት ወይም ከእሳት መሳሪያዎች ፀጉሬን እንዲከላከልልኝ ይረዳኛል። የማዘጋጃቸው ቅባቶች በጣም እኔ በዚህ ተጠቃሚ ነኝ ብዬ አምናለሁ። በጣም ረድቶኛል። የራሴ የማዘጋጃቸውን ቅባቶች መጠቀም እጅግ በጣም ከፍተኛ ለውጥ ነው ያየሁት። Even ምንም ማስክ እንኳን በማላደርግባቸው ጊዜያቶች ፀጉሬ አይጎዳም። ብዙ heat እንኳን እየተጠቀምኩኝ ወይም ብዙ ፀጉሬን blow dry እያደረግኩኝ፣ ብዙ ፀጉሬን ፔስትራ እየሰራሁኝ እያለሰለስኩኝ ራሱ በነበርኩባቸው ጊዜያቶች ወይም ባደረግኩባቸው ጊዜያቶች ፀጉሬ አልተጎዳም እንደሌላ ጊዜ። ምክንያቱም እነዚህ oil ኦች process ያልተደረጉ፣ ራሴ ያዘጋጇቸው ከንጹህ oil ኦች የተዘጋጁ ናቸው። ሌላ አይነት ምንም አይነት ኬሚካል የለውም። Boost የሚያደርግ ወይም ደግሞ ለምሳሌ ስንቀባው ለሽታ ተብሎ የሚጨመር፣ እንዳይበላሽ ተብሎ የሚጨማመሩ ኬሚካሎች አሉና እንደዚህ አይነት synthetic እንትኖች ናቸው የሚጨመሩት። ሽታው synthetic ነው፣ artificial ሽታ ነው የሚጠቀሙት ብዙ ጊዜ oil ሲያዘጋጁ፣ የፀጉር ቅባት ማለት ነው። Plus ብዙ አይነት ingredient አይደለም ያለው ውስጡ፣ ብዙ የተመጣጠነ አይደለም ማለት እነዚህ ቤታችን ውስጥ የምናዘጋጃቸው oil ኦች ግን የተመጣጠኑ ናቸው። ምን እንደሚስማማ ምን እንደማይስማማን እናውቃለን። እና ለዛ ነው እኔ ሁሌ recommend የማደርገው። Even እንደዚህ ግድ mix ማድረግ የለባችሁም እንደኔ ብዙ oil ኦችን። እኔ በጣም ብዙ ጊዜ ፈጅቶብኛል እነዚህን oil ኦች ለራሴ የሚሰራውን ለማግኘት ማለት ነው። እኔ ማሳያችሁን ሁሌ መጠቀም ላይኖርባችሁም። ለእናንተ ፀጉር የሚሰራውን oil ተጠቅማችሁ ሞክራችሁት የሚስማማችሁን ነገር ብቻ እያደረጋችሁ እየቀላቀላችሁ የራሳችሁን recipe መፍጠር ትችላላችሁ። ግዴታ እኔ ያሳየኋችሁ መሆን የለበትም። Plus ደግሞ additional ለምሳሌ vitamin E መጠቀም ትችላላችሁ። እኔ ፀጉር ቅባቶች ላይ vitamin E አላደርግም፣ ምክንያቱም oil ኦች፣ ሁሉም oil ኦች አነሰም በዛም በተለይ olive oil ከፍተኛ vitamin E ያለው፣ almond oil በጣም ብዙ vitamin E ያለው ከሁሉም እና vitamin E የሚዘጋጀው ከ oil ኦች ነው ሲጀመር የሚዘጋጀው። So extra አላደርግም። ካስፈለገ ግን you can መጨመር ትችላላችሁ። Oil ኣችሁ ውስጥ additional boost ያደርገዋል። የፀጉር እድገትን በጣም ያግዛል vitamin E። ግን ብዙ oil ኦች ስለምጠቀም፣ እኔ oil በደንብ ፀጉሬ ላይ apply ስለማድረግ፣ በትክክል እንደ ቅባት ቅባት ስለማደርግበት ፀጉሬ ላይ፣ ማለት እኔ ብዙ style አላደርግም፣ ብዙ ፔስትራ ምናምን ምናምን ስለማልሰራ oil ቀጥታ በ oil ስለሆነ ፀጉሬን style ማደርገው ነው vitamin E ማላደርገው። በጣም ብዙ ስለጠየቃችሁ ነው። You can ማድረግ ትችላላችሁ። Normally አለኝ vitamin E፣ ለምሳሌ ሎሽኖች ላይ ምናምን አደርጋለሁኝ። አንዳንዴ እንደዚህ ፀጉሬ በጣም የተጎዳ ከመሰለኝ ወይም ደግሞ አሳይቻችሁ አላውቅም እንጂ ፀጉሬ ለምሳሌ ፔስትራ በጣም ካበዛሁኝ እና ብዙ oil መጠቀም አልችልም። እንደዚህ style ማድረገው ከሆነ፣ ፔስትራ ምናምን ሰራው ከሆነ የዛኔ ትንሽ leave-in conditioner ላይ ምናምን አንድ ሁለት ሶስት ጠብታ vitamin E አድርጌ እንደሱ አድርጋለሁ። ፀጉሬ ላይ ማድረግ ትችላላችሁ። እንደዛ ሌላ ጊዜ አሳያችኋለሁ በሌላ ቪዲዮ። ለማንኛውም ግን ይህንን የ DIY oil፣ የራሳችሁን oil እንደዚህ ሰርታችሁ ተጠቀሙ የሚል ምክር ነው እኔ መስጠት የምፈልገው። ውጤታማ መሆን የምትፈልጉ ከሆነ ለፀጉራችሁ፣ ይሄ ፀጉራችን የማሳደግ ጉዳይ ብቻ አይደለም፣ ጤናማ ሆኖ የመቆየት ጉዳይ። በፀጉርን በማሳመር ሰበብ ሌላ መዘዝ ይመጣል። ፕላስቲክ፣ ትንንሽ የማይታዩ micro ፕላስቲኮች ምናምን ነው የሚጨምሩት ቅባቶች፣ ሎሽኖች ምናምን ለማዘጋጀት ማለት ነው፣ cremic እንዲሆንላቸው። እና በተቻለኝ አቅም ከነዛ ነገሮች መራቅ ነው የምፈልገው እና እነዚህ ነገሮች የምጠቀመው ለዛ ነው። ሁሌም ስትጠይቁ ይህን ቅባት ልቀባ፣ ይህን ቅባት ልቀባ ስትሉኝ እዛ ላይ አስተያየት መስጠት አልፈልግም። ምክንያቱም እኔ natural oil ነው የምጠቀመው። እንደዚህ አይነት oil ኦች፣ እንደዚህ አይነት ነገሮች ነው recommend ማድረገው ወይም ደግሞ እንደዛ ነው እንዲለመድ የምፈልግ፣ ወደ natural way እንድንመጣ ነው የምፈልግ፣ ወደ ተፈጥሯዊ ነገሮችን ወደ መጠቀም እንድንመጣ ስለምፈልግ ነው፣ እንደዛ ስለማመን ነው እኔ። ለማንኛውም የዛሬው እንግዲህ ማስክ ይህንን ይመስላል። ፀጉሬ ላይ አሁን አደርገውና እንግዲህ ይህንን ይመስላል። እንደዚህ አድርጌ ነው የቆየሁትኝ፣ እያጸዳው ነበረ። ስለዚህ አሁን ልታጠብ ነው።
ይህንን ይመስላል። ቤቴን ስላጸዳው መፈታታት አልችልም፣ የለብኝም። አሁን ልታጠብና መጥቼ እንገናኛለን። ታጥቤ ጨርሻለሁ። ቲሸርት ነው ያደረግኩትኝ። እንደምታውቁት የማደርገው ፀጉሬን በቲሸርት ነው። Cotton t-shirt፣ normal t-shirt፣ body t-shirt የወንዶች አላል፣ በሱ መሆን ይችላል። እንደሱ አይነት ነው። ከዚህ ቀደም አሳይቻለሁ። ይሄ ነገሩ በተለይ አሪፍ ነው። ጠቅላችሁ መልሳችሁ በዚህ ለመቋጠር ምናምን ይመቻል እና እንደዚህ አይነት body t-shirt ቢሆን አሪፍ ነው። ዝም ብላችሁ ርካሽ body t-shirt መግዛት ትችላላችሁ። እንደዚህ sale ሲወጣ በቃ ምንም ባላደረገውስ እንደዚህ ቤት ይቻላል። ለማንኛውም curl ነበረ 2 ሳምንት በተከታታይ፣ I think ነው 3 ሳምንት curl ነበር ያደረግኩት ነው። 2 ሳምንት መሀል ላይ blow out አድርጌ ነበር። ስለዚህ አሁን curl ማድረግ አልፈልግም ድጋሚ። እውነት ለመናገር curl ማድረግ ደስ ይለኛል፣ ግን እነዚህ edge ኦቼ ምናምን ይጎዳሉ። አንዳንዴ blow out ሹሩባ ምናምን እያደረግኩ መልሼ curl ባደርግ ይሻላል እና blow out ማድረግ አልወድም እውነት ለመናገር በጋ ላይ። ግን አሁን እነዚህ የተነቃቀሉ ፀጉሮቼ መመለስ ስላለባቸው ወደ ቦታቸው እነሱን ትንሽ ፀጉሬን አፍታትቼ ሹሩባ ምናምን ወይ twist out ሳደርገው ነው ጥሩ። ስለዚህ አንዴ twist out፣ አንዴ ሹሩባ ወይም ዝም ብሎ blow out አድርጌ እንደዚህ መስራት ምናምን ወይ ማስያዝ፣ አንዳንዴ ደግሞ curl፣ ምክንያቱም curl ሲሆን እዚህ ጭፍጭፍ ስለሚሉ ይጎዳሉ። እውነት ለመናገር ምንም ነገር ማድረግ አያስፈልገኝም። ምክንያቱም ዛሬ ያደረግኩት Shea Moisture leave-in conditioner ነው። Shea Moisture leave-in conditioner በጣም ምርጥ ነው በነገራችን ላይ። ያ በጋ ላይ እንደዚህ ነው። በጣም እንደዚህ አየሩ ንዳድ ሲሆን ነው እንደዚህ አይነት product ኦችን የምጠቀመው፣ ወደድ የሚሉ እና ግን በጣም moisture ይዘው የሚቆዩ ማለት ነው። ፀጉሬን በደንብ moisturize የሚያደርጉ ቆንጆ product ኦች ናቸው። Oil አላቸው ብዙ፣ በተለይ shea butter ውስጡ አሉ። Shea butter በጣም ከዚህ ቀደም በጣም በተደጋጋሚ ብያቸዋለሁ። Shea butter sunscreen ነው፣ sun protector ነው ወይም sun protection አለ ወይም ከፀሐይ ብርሃን ወይ ከ UV ray ፀጉራችንን፣ የራስ ቅላችንን፣ ቆዳችንን በአጠቃላይ ይከላከላል። ስለዚህ በጣም ብዙ shea butter ስላለው Shea Moisture የሚባለው product በአጠቃላይ ሁሉ ነገራቸው፣ ሻምፓቸው፣ ሁሉንም ከ shea butter ነው አብዛኛዎቹን product ኦች የሚሰሯቸው። ስለዚህ እመርጣቸዋለሁኝ። ትንሽ oil አደርጋለሁኝ። ብዙ ግን አላደርግም በጋ ስለሆነ፣ በጋ ላይ በጣም ትንሽ oil ነው የማደርገው፣ አለበለዚያ ጭምቅርቅ ስለምል ማለት ነው። ከዛ ታጥቤ አበጥሬ ማስያዝ ብቻ ነው ዛሬ። በተለይ እዚህ አካባቢ ነው more oil ማድረግ የሚያስፈልገኝ እና እነዚህ edge ኦቼ ፈልጌ አስፈልጌ ያን ሰሞን ያጣኋት፣ አዎ የአጋጣሚ ድንገት ዛሬ አየኋት፣ የወደድኳት ልጅ አምናና። በሁለት ነው ወደኋላ flat twist የሚሉትን ማለት ነው። ድሮ በነ ጥላሁን ገሰሰ ዘመን ሴቶች የሚዘንጡበት የነበረው ፈልጌ አስፈልጌ። ይህን ይመስል ነበር እንግዲህ የዛሬ ቪዲዮ። እንደወዳችሁ ተስፋ አድርጋለሁ። ከወዳችሁት like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። እዚህ ጋር እና እዚህ ጋር ማድረጋችሁን ቪዲዮ check ማድረጋችሁ እንዳትረሱ። አስተያየትና ጥያቄዎቻችሁን ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ በድጋሚ ቻው።